ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዜናዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችሁን ቆዩ። የኦሮሞ ነጻነት ሰራዊት በኦሮሚያ ክልል ምስራቅ ሸዋ ዞን ጩቃላ ገዳም በአራት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች ላይ የተፈጸመውን ግድያ በገለልተኛ አካላት እንዲጣራ ጠየቀ። የኦሮሞ ነጻነት ሰራዊት ይህ በሰላማዊ ዜጎች ላይ ያነጣጠረ አረመናዊ ጥቃት ነው ሲል ትናንት ባወጣው መግለጫ ግድያውን በጥብቅ አውግዟል። አጥፊዎቹ ማንነታቸው ተጣርቶ በሕግ እንዲጠየቁም ጠይቋል። ተጨማሪ ዘገባ አለን። ባለፈው ሳምንት በኦሮሚያ ክልል ምስራቅ ሸዋ ዞን በጩቃላ ገዳም አራት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች ማንነታቸው ባልታወቁ ታጣቂዎች ተገድለዋል። የኦሮሞ ነጻነት ሰራዊት ግድያውን አስመልክቶ ትናንት የካቲት 27 ቀን 2024 ባወጣው መግለጫ በገዳሙ ዙሪያ የተፈጸመው ተጨባጭ መረጃ ገና ይፋ ባይሆንም ከጥርጣሬ በላይ የሆነው ግን አገዛዙ ቀዳሚ ተጠርጣሪ መሆኑ ነው ብሏል። በአሁኑ ወቅት የገዢው ቡድን ባለስልጣናት የዜጎችን ጭፍጨፋ በቀጥታ ነው የሚያቀነባብሩት ያለው መግለጫው፣ በደህንነት ኮሚቴው ማለትም ከህግና ከመደበኛ የመንግስት መዋቅር ውጪ የተቋቋመው ሚስጥራዊ የጸጥታ ኮሚቴ እንደሆነ በአገር አቀፍም ሆነ በዓለም አቀፍ አካላት ዘንድ በሚገባ ተረጋግጧል ብሏል። በተጨማሪም የደህንነት ኮሚቴው ትዕዛዝ ለማስፈጸም ከመደበኛ የጸጥታ መዋቅር ውጪ የተለያዩ ትናንሽ የታጠቁ ክፍሎችን በበላይነት እንደሚቆጣጠር ልብ ሊባል ይገባል ነው ያለው መግለጫው። በመቀጠልም እንደ ቀዳሚ ተጠርጣሪነት የአገዛዙ መነሻዎች በዝተዋል ያለ ሲሆን አገዛዙ የሚያውቀው ብቸኛው መንገድ ኃይል መሆኑንም ገልጿል። አገዛዙ ከመጀመሪያዎቹ ዓመታት ጀምሮ ከቁጥጥር ውጭ የተመሰረቱ ተቋማትን ሁሉ እንደ ስጋት ይመለከታቸዋልም ብሏል። አገዛዙ ወንጀሎቹን በተቃዋሚዎች ላይ ማሳበብ እየተለመደ መጥቷል ያለው መግለጫው በእነዚህና በሌሎች ግድያዎች ላይ ገለልተኛ ዓለም አቀፍ ምርመራ እንዲደረግ ሲል ጥሪ አድርጓል። እናም ሁሉም ኃላፊነት ያለባቸው አካላት አገዛዙ የሰራውን ወንጀል እንዲመረምሩ በመማጸን ቢያንስ አገዛዙ ሰላማዊ ዜጎችን የመጠበቅ ተቀዳሚ ተግባሩን መፈጸም አለበትም ብሏል። ኦሮሚያ ሚዲያ ኔትወርክ የፊታችን March 2 ቀን በዓለም አቀፍ ደረጃ በኦንላይን የገቢ ማሰባሰቢያ እንደሚያደርግ ገለጸ። በተጨማሪም ሚኒሶታ፣ ፖርትላንድ፣ ካሊፎርኒያን ጨምሮ በተለያዩ አካባቢዎች የኦሮሚያ ሚዲያ ኔትወርክ 10ኛ ዓመት በተለያዩ ቀናት በተለያዩ ዝግጅቶች እንደሚከበር አስተባባሪ ኮሚቴዎቹ ገልጿል። ጫልቱ ተፎ ዝርዝር ዘገባ አላት።
Wabii Oromiyaa ijaaf gurra keenya.
ኦኤምኤን የተመሰረተበትን 10ኛ ዓመት ዋዜማ እያከበረ ነው። ከቀናት በኋላ ደግሞ የምስረታ በዓሉን በደማቅ ሁኔታ ለማክበር ዝግጅት ላይ ይገኛል። በምስረታ አከባበር መድረኮች ላይ ሚዲያውን አስመልክቶ ውይይቶች ይደረጋሉ። የገቢ ማሰባሰቢያ መርሃ ግብሮችም ተዘጋጅተዋል። የፊታችን ቅዳሜ March 2 በዓለም አቀፍ ደረጃ በኦንላይን የገቢ ማሰባሰብ ይከናወናል። ከዚህም በተጨማሪም March 2ና 10 በሚኒያፖሊስ ሚኒሶታና በፖርትላንድ ኦሪገን በቅደም ተከተል በሚካሄዱ ዝግጅቶች ላይም የገቢ ማሰባሰብ መርሃ ግብር ይከናወናል። በተጨማሪም በተለያዩ የዓለም ከተሞች አስተባባሪ ኮሚቴዎች የምስረታ በዓሉን ከህዝቡ ጋር በመሆን ለማክበር ዝግጅት በማድረግ ላይ ይገኛሉ። በእነዚህ የገቢ ማሰባሰቢያ መድረኮች ላይ የኦሮሞ ተወላጆችና የኦኤምኤን ወዳጆች በብዛት እንደሚሳተፉ ይጠበቃል። የኦኤምኤን አስተዳደር ህዝቡ ለሚዲያው የሚያደርገውን ድጋፍ አጠናክሮ እንዲቀጥልም ጠይቀዋል።
Qomoo koo jabeeffadhu rasaasa qabsoo kan keeti.
በአገው ሕዝብ ላይ በአማራ ክልል ጽንፈኛ ኃይሎች እየተፈጸመ ያለውን ጥቃት በመቃወም በፍንፍኔ ሊደረግ የነበረው የተቃውሞ ሰልፍ ከተማ አስተዳደሩ አሁን ላይ የተቃውሞ ሰልፎችን እንደማያስተናግድ በመግለጽ ለጊዜው መግታቱን የብሔረሰቡ ተወላጆች ገለጹ። ከመላው የአገው ሕዝብና አደረጃጀቶች የተውጣጡ የአገው ተወላጆች በተቃውሞ ሰልፉ ላይ ለመሳተፍ ዝግጅት ሲያደርጉ ቆይተዋል። ተጨማሪ ዘገባ አለን። ጽንፈኛው የአማራ ክልል ታጣቂ ኃይል በተቀናጀ ሁኔታ በአገው ሕዝብ ላይ መጠነ ሰፊ ማንነት ተኮር የጥቃት ዘመቻ እያካሄደ መሆኑን የብሔረሰቡ ተወላጆች ለኦሮሚያ ሚዲያ ኔትወርክ ተናግረዋል። ከየካቲት 14 ቀን 2016 ጀምሮ እስካሁን ድረስ የፋኖ ታጣቂዎች በአዊ ዞን አየው ጓጉሳ ወረዳ በተለያዩ ቀበሌዎች ንጹሐን አገዎችን እየጨፈጨፉ ንብረቱን እየዘረፉና ቤቱን እያቃጠሉ መሆናቸውን ገልጿል። በሰሞነኛው ጥቃት ከ57 በላይ ሰላማዊ ሰዎች ተገድለዋል። ከ180 በላይ ቤቶች በእሳት ወድሟል። ከ40 በላይ አቅመ ደካሞች ጉዳት ደርሶባቸዋል። ሴቶችና ህጻናት ጭምር ላይ ግድያ ተፈጽሟል። እንዲሁም በሚሊዮን የሚገመት ንብረት ተዘርፎና ወድሟል ይላል ከብሔረሰቡ ተወላጆች የተገኘው መረጃ።
ይህን ሰሞነኛውን ጥቃትና ከዚህም በፊት በአማራ ጽንፈኛ ኃይሎች በአገው ሕዝብ ላይ እየተፈጸመ ያለውን ተደጋጋሚ ማንነት ተኮር የጥቃት ዘመቻ አስመልክቶ በፍንፍኔና አካባቢዋ የሚገኙ የአገው ተወላጆች የካቲት 22 ቀን 2016 በፍንፍኔ 4 ኪሎ ሰላማዊ ሰልፍ ለማድረግ እቅድ ይዞ እንደነበር የብሔረሰቡ ተወላጆች ገልጸውልናል። ሰልፉ መነሻውን ከፒያሳ ቴዎድሮስ አደባባይ በማድረግ በራስ መኮንን ድልድይ፣ በትምህርት ሚኒስቴር አልፎ 4 ኪሎ በድል ሐውልት ጋር ከጠዋቱ 3 ሰዓት ተኩል ጀምሮ እስከ 6 ሰዓት ተኩል የሚጠናቀቅ እቅድ ተይዞ እንደነበርም ተናግሯል። የአገው ለፍትህና ለዲሞክራሲ ፓርቲ ትናንት የካቲት 19 ቀን 2016 በጻፈው ደብዳቤ የሰልፉን እቅድ ለፍንፍኔ ከተማ ከንቲባ ጽሕፈት ቤት ለማሳወቅ መሞከሩን ገልጿል። ነገር ግን ከተማዋ አሁን ካለችበት ወቅታዊ ሁኔታ አንጻር ምንም አይነት ሰላማዊ ሰልፍ ማድረግ የማይፈቀድ መሆኑን በመግለጽ የፍቃድ ደብዳቤውን ሳይቀበሉ መቅረታቸውንም ፓርቲው አስታውቋል። በዚህም ምክንያት የታሰበው ሰልፍ ለጊዜው መገታቱን ገልጿል። በተለያዩ አካባቢዎች የተከሰቱ ድርቅና ጦርነቶች በሀገሪቱ የሰብአዊ ቀውስ ማስከተላቸውን የኢትዮጵያ አደጋ ስጋት ኮሚሽንና የተባበሩት መንግስታት ድርጅት የሰብአዊ ድጋፍ ማስተባበሪያ ጽሕፈት ቤት ገለጸ። በሰሜን የነበረው ጦርነት በድርድር ቢቋጭም አሁን በተለያዩ ቦታዎች ያሉ ጦርነቶች የሰብአዊ እርዳታ አቅርቦቱ በተገቢው ልክ እንዳይደርስ ማድረጉ ነው የተገለጸው። መንግስት በትግራይ እያደረገ ያለው ድጋፍ በቂ ያለመሆኑን የገለጸው መግለጫው ሁኔታዎች በዚህ የሚቀጥሉ ከሆነ ከባድ ቀውስ ሊያስከትል እንደሚችል ነው ያስታወቀው። በደቡብና ደቡብ ምስራቅ አካባቢዎች ላለፉት 5 ዓመታት በዝናብ እጥረት ድርቅ ተከስቶ የነበረ ቢሆንም የበልግ ዝናብ አግኝተው ችግሩ ቀለል ብሎላቸው ነበር። ቢሆንም አሁን ድጋፍ እንደሚያስፈልጋቸው ነው የገለጹት። በዘንድሮ ዓመት በኢትዮጵያ ያለው የተረጂዎች ብዛት 10.4 ሚሊዮን መድረሱን ትናንት ያወጣው መግለጫ ጠቁሟል። ለተረጂዎቹ ቁጥር መጨመር ጦርነት፣ ጎርፍና የተዘራው እህል በጊዜ አለመድረስ እንደ ዋነኛ ምክንያቶች ተጠቅሷል። ሁሉም የተራድኦ ድርጅቶች ድጋፋቸውን እንዲያደርጉ መግለጫው ጠይቋል። አደራዳሪዎች በተገኙበት በፕሪቶሪያው ስምምነት ዙሪያ በቀጣይ ሳምንታት የፌዴራል መንግስትና ጊዜያዊ አስተዳደሩ ይወያያሉ ተባለ። በፕሪቶሪያው የሰላም ስምምነት አፈጻጸም ዙሪያ አደራዳሪ አካላት በተገኙበት የፌዴራል መንግስትና የትግራይ ጊዜያዊ አስተዳደር መካከል በቀጣይ ሳምንት ውይይት እንደሚካሄድ የክልሉ ኮሚኒኬሽን ቢሮ ኃላፊ አቶ ራዳኢ ሀልፎም ናቸው ያስታወቁት። የፕሪቶሪያው ስምምነት አለመተግበሩ የክልሉ ሕዝብ ላይ የሚያደርሰውን መከራና ስቃይ ሊቆም አልቻለም ሲሉ የገለጹት ኃላፊው የትግራይ ክልል ጊዜያዊ አስተዳደር ከፌዴራል መንግስቱና ከሚመለከታቸው አካላት ጋር በስምምነት አፈጻጸም ዙሪያ በተደጋጋሚ መምከሩን ገልጿል። በሰላማዊ ዲሞክራሲያዊና ፖለቲካዊ መንገድ የትግራይ ሕዝብ ጥያቄ እንዲመለስ ማድረግ ዋነኛ ተመራጭ መንገድ ነው ሲሉም እምነታቸውን አጋርተዋል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።